ቆይ ቆይ፣ ለምንድን ነው እስካሁን ያላገባሽው?
የሚገባ እኔ comment አግብተሃል አንተስ?
ኔትወርክ ያልተቆራረጠ።
እኔ እግዚአብሔር ብቻ ነው የሚናፍቀኝ።
አንቺ አንደበትሽ ሌላ ነው የሚናገረው ማለት ነው። አሁን እኔ ስገባ እግዚአብሔር ብቻ ነው የሚናፍቀኝ ትያለሽ።
እንዲያውም እሱ መዝሙር ልዘምርልህ የሚያወጣ እሱን ልዘምርልህ
እኔ አሁን ስገባ አንተ ናፍቀኛል ስትይ ነበር አይደለም? እኔ አሁን ስገባ አንተ ራሱ ናፍቀኛል ስትይ ነበር። ለምንድን ነው የምትዋሺው?
አንተ አይደለም እሺ፣ አተውኝ። እነዚህ አየዋሹ አይደለም ግን እሱ መዝሙር ዘምርልህ፣ አንደበት የሚያወጣ በምስጋና ቅኔ የሚለውን እሱ ልዘምር ወይ ነፍሴ ተጨነቀ።
ዘምሪልኝ።
አይ ቁም ነገር ለመናገር እኔ እኮ አልዋሸሁም guys፣ የተጣላሁት ሰው የለም አላልኩም። አለ አለ፣ ግን አሉ አለማ ለምን እላለሁ አሉ። ሰው ናፈቀሽ ላልከኝ ሰውማ of course ይናፍቀኛል። እንደዚህ ማቃችሁ ማወራችሁ ሰዎች ትናንትና እንደውም እኔ እግዚአብሔርን እያሰብኩ ነበር። እንዲህ ማወራችሁ ምናምን ሰዎች አዎ ትናፍቁኛላችሁ። ሌላ የናፈቀኝ የለም። እውነት ይኸው እግዚአብሔር እመብርሃን በምታውቀው እግዚአብሔርን የለም። ይኸው እንደዚህ እናንተ የምታስቡት አይነት ነገር የለም። ይኸው በመብርሃን ነው የተናገርኩት።
ቤታ በጣም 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 አስቸጋሪ እህት ነች ማለት ነው።
አይደለሁም አይደለሁም አይደለሁም።
አስቸጋሪ
እኔ ካለ አለ ነው የምለው። ያው ያውቁኛል ባህሬን። ካለ እግዚአብሔርን አለ፣ ከሌለ የለም።
እኔ ምን ነበር መሰለሽ የማደርገው አንቺ ያለሽበት ሀገር ብሆን አንቺንና እዚህ ከታች ስማቸውን የሚጽፉት የሴቶቹን ያልኩት የሴት ስሞች ኤልሻዳይ ምናምን ምናምን እያሉ እነ ኪዱ ምናምን እያሉ የጻፏቸው እንዳለ እንዳለ ተቃቅፋችሁ እንድትጠመቁ ነበር የማደርጋችሁ። ተቃቅፋ እንደዛ ካልሆነ አይወጣም መንፈሱ ተቃቅፋችሁ ካልተጠመቃችሁ በስተቀር። Anyways ግን ችግር የለውም።
በውስጥ በውስጥ በቴሌግራም አወራሃለሁ።
አዎ፣ በቴሌግራም እናወራለን። አንድም እዚህ ጋር በትክክል ሁሉም ሰው ፊት የምነግርሽ ነገር ቢታይ የይቅርታ ሩብ ጉዳይ 10 ጉዳይ እና 5 ጉዳይ የለውም። ይቅርታ ማለት ይቅርታ ነው። በቃ ሙሉ ይቅርታ ነው። እና ከሰዎች ጋር ይቅር ስትባባይም ደግሞ በስነ ስርዓት ነው ይቅር መባባል ያለብሽ። አንዳንድ ጊዜ ቲክቶክ ላይ especially ቲክቶክ ላይ ቢታይ ይሄን በቁም ነገር እንድትረጅ የምፈልገው ነገር ቲክቶክ ላይ ያለ ጸብና በነገራችን ላይ ምድር ላይ ያለ ጸብ ይለያያል። ቲክቶክ ላይ ለምሳሌ እኔ ከሆኑ ሰዎች ጋር ስጋጭ የእኔንና የእነዛን ሰዎች ልዩነት የሚፈልጉ ሰዎች መጥተው የማይነግሩኝ ነገር የለም፣ በውስጥ መስመር ማለት ነው። እውነቴን ነው። ይሄ የቲክቶክ ባህሪው ስለሆነ ነው የምነግራችሁ። እኛ እንኳን እያገለግልን እያስተማርን በጣም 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 toxic የሆኑ ሰዎች አሉ። መጥተው ለእኔ አረ እንትና እኮ አንተን እንደዚህ እያለህ ነው። ራሳቸው እነዛው ሰዎች ደግሞ ሄደው ደግሞ እዛ ደግሞ ይኸው ፈለገ አትናቴዎስ አንተን እንደዚህ እያለክ ነው ብለው ነገር መቀሳሰር የሚወዱ ማለት እኔ ጭራሽ ያላሰብኩትን ነገር በአይምሮ እንዲመጣ የሚያደርጉ ብዙ ሰዎች አሉ። Especially comment section ላይ ያሉ። Comment section ላይ ስል አሁን እዚህ ውስጥ ያሉትን 4200 ሰዎችን በአጠቃላይ እያልኩኝ አይደለም፣ ግን አሉ አዘውትሮ በቃ የ comment section ን ጽሁፍ ተጠቅመው ሁልጊዜ ሁልጊዜ ሰው ከሰው ማናከስ የሚወዱ ሰዎች አሉ። በውስጥ መስመርም የሚጽፉ ልክ እንደዚህ አይነት ሰዎች አሉ። እና ቲክቶክ ላይ ሁልጊዜ ችግሮች የበለጠ እንዲሰፉ የሚያደርገው እንዲህ አይነት ጉዳይ ነው። እጅግ በጣም ከምወደው ከአንድ ወንድሜ ጋር እንደዚህ አይነት ጉዳይ ገጥሞ ስለሚያውቅ ነው ይታይ አንድ ሰሞን ላይ ሳስተምር የሆነን ጉዳይ no እንዲህ አይነቱ ጉዳይ ቤተክርስቲያን አይወክልም ብዬ አንድ ሀሳብ ተናግሬ ነበር። እና በጣም የሚገርምሽ ነገር እኛ live stream ላይ ተሰብስበን ያልነው ነገር ሌላ ሆኖ ሳለ የተወሰኑ አለ አይደለ ልክ እንደው የአንቺን ለምሳሌ መውደቅ የሚፈልጉ፣ የአንቺን ማልቀስ፣ የአንቺን ማንባት፣ የአንቺን መከፋት የሚወዱ ሰዎች ከገዛ ጓደኞች ጋር ማጣላት ሲፈልጉ እንዲህ አይነት system ን ይጠቀማሉ። ይሄዱና እንደዚህ እንደዚህ እኮ አለቻችሁ እናንተ ልክ እኛ እንደተባልነው ማለት ነው። ፈለገ አትናቴዎስ ሄደ አንተን እንደዚህ እንደዚህ አለክ፣ እንደዚህ እንደዚህ ብሎ ተናገረ፣ በጣም ያሳዝናል፣ አረ please ምከሩት፣ አረ please የሆነ ነገር አድርጉት ብለው ልክ ለእኔ ያሰቡ መስለው toxic የሆነ ነገር ተናግረው ይመጣሉ። ያ ሰው ደግሞ በስሜት በንዴት በብስጭት የሆነ ነገር ሲናገር እኔም እበሳጫለሁ ማለት ነው። አየሽ ሳይታሰብ ምን ተፈጠረ? እዚሁ social media ላይ እንዳለን ግጭት ተፈጠረ ማለት ነው። እና ቤታዬ አንድ የምነግርሽ ነገር በትክክል እኔ እርግጠኛ ሆኜ የምናገረው ነገር ወዳጅ ለምሳሌ አጠገባችሁ ያለውን ሰው ስለ እውነት ነው ብላችሁ ብትጋጩ ይሄን ያክል ቀን እራሱ አትቆዩም እርቅ ለመፍጠር። Social media ላይ ግን አሉ ልዩነት ላይ ልዩነትን እያሰፉ የሚውሉ ሰዎች። የእናንተን ለምሳሌ ቤታዬ አንቺ ከምትወጃቸው እህቶችሽ ጋር መጣላትሽን እንደ entertain ማለት ልክ እንደ መዝናኛ አድርገው የሚያዩት ሰዎች አሉ። አንቺ ከልብሽ እኮ አዝነሻል፣ አንዳንድ ነገሮች በመፈጠራቸው በጣም ተከፍተሻል። ግን እንደ መዝናኛ አድርገው የሚቆጥሩ ሰዎች አሉ። ስለዚህ አንድ እኔ መናገር የምፈልገው ነገር ቤታዬ፣ አንቺ ከወዳጆችሽ ጋር በመጋጨትሽ የሚደሰተው ሰይጣን፣ የሚደሰተው የእናንተን ክፉ ማየት የሚፈልግ ሰው እንጂ ሌላ ማንም አይደለም። ስለዚህ የእናንተን መከፋትን የእናንተን ማዘንን ማየት ለሚፈልጉ ሰዎች እድል ባሰጫቸው ደስ ይለኛል። ቤታዬ፣ ውስጥ በውስጥ አንዳንድ ማውራት በግልጽ ነገሮችን እናወራለን። አሁን እዚህ public ላይ ያው ይሄ ሁሉ ሰው በተሰበሰበበት ብዙ ነገር ማውራት ስለሚገድበን አሁን በተመሳሳይ ለምሳሌ እኔና አንቺ እያወራን ራሱ ሰዎች live record አድርገው እኔና አንቺ ባላሰብነው መልኩ የሆኑ ነገሮችን ሊ post ቱ ይችላሉ። ስለዚህ ከወዳጆችሽ ጋር ይቅር ትባባያለሽ። ሰይጣን ያፍራል። አለቀ። ማንም ሰው አይደለም የሚያፈረው፣ ሰይጣን ነው የሚያፍረው። Okay፣ ከወዳጆች ጋር ይቅር ትባባያለሽ። ቅድም እንዳልኩት ቤታዬ ክርስቲያን እህታችን ነች። ቤተክርስቲያን ትሄዳለች፣ ኪዳን ታደርሳለች፣ ቅዳሴ ታስቀድሳለች። እና ቅዳሴ ስታስቀድስ okay ጌታዋ ኢየሱስ ክርስቶስ የምትጸልየውን ጸሎት እንዲሰማት ትፈልጋለች። የምትለምነውን ልመና እንዲሰማት ትፈልጋለች። ስለዚህ ቤታዬ ከሁሉም ሰዎች ጋር ይቅር ተባብላ በውስጡ አንዳች ነገር ሳትይዝ ቤተክርስቲያን የምትገኝበት ቀን እንዲቀርብ የሁላችን ምኞት ነው። እና ቤታዬ በምንም ነገር እንዳትከፊ።
ኧረ በውስጥ
እረዳለሁ ብዙ ነገሮች በውስጥ እናወራለን፣ በውስጥ እናወራለን ቤታዬ።
በውስጥ አወራለሁ። በውስጥ አወራለሁ። እሺ፣ በጣም ነው የማመሰግነው።
በውስጥ እናወራለን።
እሺ ፈለገ።
ግን ዛሬውኑ ነው የምጠብቀው። ቴሌግራም ላይ ዛሬውኑ ነው የምጠብቀው። እውነቴን
እጽፍልሃለሁ። ከዚህ ስወጣ እጽፍልሃለሁ። እናወራለን፣ ችግር የለም።
Yeah ከዚህ እንደወጣሁኝ ትጽፊልኛለሽ፣ እናወራለን።
እሺ።
Anyways ነጠላ ስታረጊ ደግሞ በጣም ነው የሚያምርብሽ። ይህን ነገር እነግራታለሁ።
ነጠላ እኮ አይደለም እኮ ፈለገ እያረኩት ነጠላ ጠፍቶ ቀሚሱን ነው እኮ ያረኩት።
No
መቼ ለካል እግዚአብሔር ነጠላዬን ብፈልግ ለመዝሙር ብፈልግ ሳጣ ሙሉ ቀሚሱን ፊት ለፊት እንደዚህ አይተውኛል።
እስቲ እግዚአብሔርን በይ።
ፊት ለፊት አድርጌ ለበስኩትኝ ቀሚሱን ነጠላ አጥቼ ማለት ነው። እና ግን አሁን ነጠላዬን አግኝቼዋለሁ።
እንዲህ አይነቱ ብላት ኬት ነው ያመጣሽው? ቤታዬ፣ እንዲህ አይነቱ ብላት ኬት ነው ያመጣሽው?
እ?
በጌታ ስም እንዴ!
No፣ ዞር ስል ቀሚስ የለበሱን ቀሚስን አየሁትኝ። ከዛ ነጠላዬ እኮ አጫጭር ናቸው፣ ግን አሁን ነጠላ አግኝቻለሁ። ትልቅ ነጠላ አግኝቻለሁ። ሌላ ቀን በቀጣይ ስትመጣ ነጠላ ለብሰን እንትን እንላለን። ችግር የለም። አግኝቼዋለሁ። ነጠላዬ ዛሬ ልብስ ሳጣጥፍ አግኝቻለሁ።
እንዴ ግድ ነው ግድ ነው ቤታዬ። አግብተሻል አይደል ቤታ?
አይ አላገባውም።
እንዴ ነች እና ምንም አይነት ሰው ቢመጣ በሽማግሌ ሲላክ በንስሐ አባትሽ በኩል እኔ ነኝ የምወስነው። ቤታዬ እንዳትረሺ።
እሺ፣ አይ አላገባውም። እውነት ለመናገር አላገባውም።
እንዴ ምን በቃ እና እሱን ቆይ ሌላ
አይ comment ላይ ሰው ስለጻፈ ነው። እሺ ለንስሐ አባቴ ነግሬ
ቆይ ቆይ ቆይ፣ ለምንድን ነው እስካሁን ያላገባሽው?
የሚገባ እኔ comment እኔ እኮ መተንፈስ አልቻልኩም እኮ። ኑ ቤቴ ግቡ። በቃ ቤቴ እኮ ነው ያሉት እነዚህ ሰዎች ምን ቀራቸው? No ማግባትማ እኮ ማግባት አለ። አሁን ለምሳሌ ማግባት ማለት በወረቀት ምናምን ብለህ በእግዚአብሔር ፊት ነው አይደል? እንደዛ ነዋ ማግባት። ወይስ ይለያያል?
ያ ማግባት ያው ትዳር ማለት ነው። ያው
አይ እንዴ ትዳርማ ፈለገዬ ሁለት አይነት ትዳር አለ።
እሺ እኔ አላውቅም።
ሳይጋቡ አብረው የሚኖሩ፣ ተጋብተው ደግሞ በወረቀት የሚኖሩ ምናምን አለ። ፍቅረኛ ምናምን።
እሱ ትዳር የመጀመሪያው እሱ ትዳር አይባልም።
አሁን ትዳር አለሽ ወይ ስላልከኝ ትዳር የለኝም። ትዳር ማለት እኔ የማውቀው እንግዲህ በወረቀት ተፈራርመ ምናምን ያን ነው ትዳር የማውቀው። ትዳር እንኳን የለኝም፣ ጓደኛ ግን አለኝ።
እሱማ ትዳር አይባልም እኮ፣ አብሮ መኖር ትዳር አይባልም።
አብሬ ትዳር ሳይሆን ጓደኛ ጓደኛ ነው የሚባለው። ጓደኛ አለኝ። ኧረ እግዚአብሔር በዋሻ አይለቀኝም ብዬ ነው እንጂ።
እጮኛ ምን ያህል ስንት ዓመት ሆኗቸዋል? ቤታዬ በጓደኝነት ስንት ዓመት ሆናችሁ?
ወይኔ 4 ዓመት።
በቁም ነገር እውነትሽ ነው ቤታዬ? ነው እየቀለድሽ ነው?
Comment እኮ ያወራሉ። Comment ጻፉለት፣ አያምነኝም።
4 ዓመት ቤታ ከምርሽ ነው?
አዎ፣ 4 ዓመት። እኔ እኮ ያው ዝም ብዬ ተጫውቼ ከእናንተ ጋር አብጄ ነው የምወጣው ስለማልናገር ነው። እንደዚህ እንደዚህ ያውቃሉ ሁሉም ሰው ጓደኛ።
በስመ አብ።
አሁን ወደ እስኪ ቆይ ልቁጠረው። አሁን 25። ኧረ ሁላ ዓመት የምቆይ ቢሆን ኖሮ ይሄኔ በሰርግ ተሞሽሬ ታይ ነበር።
4 ዓመት የ4 ዓመት ልጅ እኮ ማፍራት ትችሉ ነበረ።
ኧረ ተመት ብሎ
ቤታዬ ለምንድን ነው ቶሎ የማትጋቡት?
ኧረ ፈለገ ስቀልድ ነው እና ያመንከኝ እንዴ?
ለምን አላምንም? እኔ ምን ማድረግ ይችላሉ? ምን አማራጭ አለኝ ከማመን ውጭ? እሺ አሁን ለምንድን ነው እስካሁን እጮኛ ያልሽው? ቶሎ ቶሎ ተናገሪ። እኔ ቆጣ ልበል።
እሺ ቶሎ ቶሎ ስናገር ትክክለኛ ሰው ስላላገኘሁ።
አቤት አቤት፣ ቸሩ መድኃኔዓለም፣ አቤት ወንዶች ላይ የሚደርስ እንዴ!
እኔ እኔን ተንከባክቦ የሚይዘኝ ሰው ስላላገኘሁ
አይ
እንደምፈልገው የሚሆን ሰው ጥሩ ሰው ሳገኝ ያገባል። ያኔ እንደውም ማገባው እዚህ ቲክቶክ ላይ ነው። አንተ ንስሐ አባት ያለ ወንድመቶቼ ደግሰው ይድሩኛል እዚህ። አቤልማ እሱ ጨዋታ ነው guys። አቤል ምናምን እኮ የምንለው ቲክቶክ ላይ እናንተ እንድትስቁ እንድትጫወቱ ነው። ገባችሁ? ፈታ እንድትሉ ነው። አቤል ወንድሜ ነው።
እሺ ቤታዬ እስከ የሚገባ ወንድ ስለሌለ ነው። እኔ እኮ በጣም
አዎ የለም፣ ሁሉም ታማኝ ሰው ጠፍቶ ነው የሚታመን ሰው ጠፋ ዘንድሮ። ለዛ ብለን ነው።
እና ጸሎት እያደረግሽ
እኮ ነው የሚያስቀኝ። እናንተን ላለማየት አንገቴን አቀርቅሬ ቀረው።
Comment ኡን አጥፊ፣ እውነት comment ኡን አጥፊ የተወሰነ
አይ ችግር የለውም ይሳተፉ። ግን አይ እኔ የለም በቃ ይኸው አልኩኝ። መጠየቅ እችላለሁ እኔ ጥያቄ?
ይቻላል።
Okay። አይ ንስሐ አባት አይጠየቅም ብዬ አስቤ ነው። አግብተሃል አንተስ?
ኔትወርክ ያልተቆራረጠ።
አየህ ከበደ ካደለ ወደ አንተ ስመጣ
አልከበደኝም ቤታዬ፣ አልከበደኝም።
እሺ።
እኔ ምን አለ መሰለሽ፣ እኔ እኮ ለአንቺ ማለት የፈለግኩት ምንድን ነው መሰለሽ?
አይ እኔማ ልል የፈለግኩትኝ ከአንተ ትምህርት ለመውሰድ ነው። ከንስሐ አባቴ እንዴት ትምህርት መውሰድ እንዳለብኝ አግብቻለሁ ብትል አመት ቆየ፣ እንዴት ነው ትዳር ብገባበት ጥሩ ነው ወይ ብዬ ለመጠየቅ ያህል ነው፣ ለሌላ አይደለም።
እኔ እነግርሻለሁ። አይደለማ እንደዛ ተብሎ ተጠይቆ እኮ አይደለም የሚገባው። አይ በቁም ነገር ግን ምን አለ መሰለሽ ቤታዬ፣ በቤተክርስቲያናችን የብቸኝነት ህይወት የጨለማ ህይወት ተብሎ ነው የሚጠራው። ማለት በትዳር ህይወት ውስጥ ያልኖሩ እጮኛ ሳይዙ እየኖሩ ያሉ ሰዎች በብቸኝነት ህይወት ውስጥ ነው ያሉት እና ከዚህ ደግሞ የብቸኝነት ህይወት የሚወጣው በሁለት አይነት መንገድ ነው። አሁን ቅድም አንቺ ያልሽው የከፈልሽው መንገድ፣ ቆይ እሱን እመጣልሻለሁ። ሰዎች ግን ከዚህ የብቸኝነት ህይወት የሚወጡት በሁለት አይነት መንገድ ነው። አንደኛው በምንኩስና ነው። ራሳቸውን የክርስቶስ ሙሽራ አድርገው አዎ በችላችሁ የመላእክትን አስኬማ አድርገው ህይወታቸውን በቤተክርስቲያን አድርገው ይኖራሉ ሰዎች።
Comment ልክፈትላቸው እየጻፉ
ሁለተኛው ቀዳሚቷ ህግ ግን ትዳር ነች። እግዚአብሔር አምላክ አዳምን ፈጠረ። ብቸኝነቱን አይቶ ደግሞ ማንን ፈጠረለት? ሴትን ፈጠረለት ረዳት ትሆነው ዘንድ። ጉለት ስለነበረው አዳም ጉለቱ ይሞላ ዘንድ ሴቶች ተፈጠሩ። By the way እናንተ የዚች ዓለም ጉለት መሙያዎች ናችሁ። Okay፣ ማለት ሴቶች የሉም ማለት እዚች ምድር ላይ ምድር already ጎላለች ማለት ነው ባጭሩ። So ምንድን ነው አንተ
ወንዶች እየሰማችሁ፣ ወንድሞቻችን ወንዶች እየሰማችሁ።
አዎ እና ተወዳጆች በደንብ አዳምጡ። ሴት እህቶቻችን የዚች ዓለም ጉለትን የእግዚአብሔር አምላክ የሞላባቸው መሳሪያዎች ናቸው። አዳምን ፈጠረው፣ ጉለት ነበረው። So ማንን ፈጠረለት? ከዛ ሴትን ፈጠረለት። እናም አዳም የመጀመሪያውን የፍቅር ዝማሬ ዘመረ። ይታይ ምን ብሎ ዘመረ መሰለሽ? ይህች አጥንት ከአጥንቴ ስጋዋም ደግሞ ከስጋዬ ነው ብሎ የመጀመሪያውን የፍቅር ዝማሬ የዘመረው አባታችን ነው። እና ሰዎች ከዚህ የብቸኝነት
ሰው ግዴታ መጋባት አለበት ማለት ነው።
እንዴ በሚገባ ሁለት አይነት መንገድ ነው
እሺ ጥያቄ አለኝ። እንደዛ ከሆነ ታዲያ
እሺ።
ጳጳስ ወይም ቄስ ነው መሰለ ማግባት የማይችሉ እነሱ ስለምንድን ነው ታዲያ ለእነሱስ ያልተፈቀደው?
ምን ብዬሻለሁ ቅድም ቤት? የምንኩስና ህይወት የብቸኝነት ህይወት አይደለም። እንደውም ጌታችን ኢየሱስ ክርስቶስ በዚህ
ይቅርታ ጌታ ሆይ ድረስ።
ቤቱን እንዳዳራሹ በሚችል
ምን ነው መንፈሱ ወረደ? ምን ነው ሰይጣን ተመታ እንዴ?
መንፈስ ወረደ ደስ ይላል።
ሰይጣን ተመታ ወይ ብዬ ነው ስልክ የወደቀ።
እዚህ ክፍል ላይ ቤታ አሁን ቅድም ሳነሳልሽ ሰዎች ከብቸኝነት ህይወት በሁለት አይነት መንገድ ነው የሚወጡት። አንደኛው በትዳር ህግ፣ ሁለተኛው ደግሞ በምንኩስና ነው። የመነኮሱ ሰዎች ብቻቸው ነው እየኖሩ ያሉት አይባልም ነው። ራሳቸውን የክርስቶስ ሙሽራ፣ አዎ በቃ ራሳቸውን የክርስቶስ ሙሽራ አድርገው ነው እየኖሩ ያሉት።
ከእግዚአብሔር ጋር።
እና አንድ ዲያቆን በምንኩስና ከቀሰሰ በኋላ ራሱን የክርስቶስ ሙሽራ አድርጎ ከብቸኝነት ህይወት ነፃ ወጥቷል ማለት ነው። አለቀ።
ከዛ ይመነኩሳል፣ ከዛ ቆሞስ ይሆናል፣ ከዛ ሊቀ ጳጳስ ይሆናል፣ እስከ ፓትርያርክ ድረስ ይሄዳል። እና እነዚህ አባቶቻችን በብቸኝነት ውስጥ ናቸው አይባልም። እና ሲቀጥል ትዳር ቅድም እንዳልኳችሁ ክርስቶስ ኢየሱስ ባርኮ የሰጠን ሕይወት ነው። እና እስካሁን ደግሞ እጮኛ ራሱ ያልያዛችሁ ክርስቲያኖች ወንድሞች ልትይዙ ይገባል። ለምሳሌ ቤታዬ አለሽ?
አዎ ይቅርታ ላደርቅ የሆነ ልክ እንትን ሲል ደርሶብኝ። እሺ አሁን አውራ፣ ይቅርታ።
ችግር የለውም። አንድ አጠር ያለ ጥያቄ ልጠይቅሽ። ገንዘብ ለምሳሌ save ታደርጊያለሽ? ቤታ?
አዎ አደርጋለሁ። መቼስ
ለምንድን ነው save የምታደርጊው?
ለወደፊቴ እናንተ ፊት መጥቼ እንዳላስቸግር።
መልካም። በቃ እኔ የፈለኩት ሀሳብ እሱ ነው ያለሽ። ገንዘብ ገና ካሁኑ save ታደርጊያለሽ። Save የምታደርጊው ግን ለነገ ነው። መቼ እንደምንሞት መቼ ወደ ጌታ እንደምንሄድ አናውቅም። ግን ዝም ብለን save እናደርጋለን ገንዘብ ለምን? ለነገ እንዲጠቅመን። ነገ የሆነ ችግር የገጠመን ሰዓት የሰው ፊት ላለማየት የግድ ገንዘብ save እናደርጋለን። የፍቅር ህይወትም ልክ እንደዛ ነው። ቢታይ ገና ካሁኑ በደንብ አድርገሽ ቁጠባ ካልጀመርሽ፣ ማለት ፍቅርን ማለት ነው። የሆነ ጓደኛ ይዘሽ በፍቅር ህይወት ላይ ገና ካሁኑ ቁጠባ ካልጀመርሽ ነገ ከነገ ወዲያ ልክ ማግባት ስትፈልጊ ትዳር ሊሆን የሚችል ሰው ያው ማግኘት ይከብዳል ማለት ነው።